በምናገርበት ጊዜ የማውቃቸው የእንግሊዝኛ ቃላት ይጠፉብኛል ብላችሁ ለምትቸገሩ ሰዎች በዛሬው ቪዲዮ ለዚህ ችግር መፍትሄ ይዤላችሁ መጥቻለሁ። Hello beautiful people, my name is Nabil and you gotta speak to reach። ይህ ችግር ለመረዳት አእምሯችንን መረዳት ይኖርብናል። እኔ አሁን እዚህ ጋር ሳወራችሁ የአእምሮ ባለሙያ ሁኜ አይደለም፣ የቋንቋ አስተማሪ ነኝ። ግን ካነበብኳቸው መጽሐፍቶች አንዳንድ መረጃዎች ስሰበስብ እዛ ውስጥ ያሉት መረጃዎች ምን ይላሉ? አእምሯችን በሁለት ወሳኝ ክፍሎች ይከፈላል። አንደኛው conscious mind ይባላል። ሁለተኛው subconscious mind ይባላል። ወይም ደግሞ conscious ማለት በደንብ ንቁ የሆነ፣ subconscious ደግሞ ንቁ ያልሆነ ማለት ነው። ይህንን እስኪ በተወሰነ መልኩ ላብራራላችሁ። Conscious mind ስንል እዚህ ጋር ምን ማለት ነው? Actively የምንጠቀመው ነገር፣ በህይወታችን ውስጥ የምንጠቀማቸው ነገሮች አእምሯችን ሁልጊዜ ይለቅልናል። Subconscious mind ውስጥ ግን ያሉት ነገሮች እንደ memory ወይም ደግሞ እንደ ትዝታ ወይም ደግሞ እንደ የሚጠራቀሙ ሀሳቦች፣ ትዝታዎች፣ ምስሎች፣ ሰዎች፣ ስሞች፣ ብዙ ነገሮች subconscious mind ላይ ይቀመጣል። ሲያስፈልግ ሲያስፈልግ ወይም ሲያስፈልገን ጊዜ brain ኣችን ወይም ደግሞ አእምሯችን የሚሰጠን መረጃዎች አሉ ከዛ ማለት ነው። እነዚህን ከለያችኋቸው ቃላትን በሁለት ወሳኝ ክፍሎች ይከፈላሉ። አንደኛው passive የሚባል አለ፣ passive words ወይም ደግሞ passive vocabulary። ሁለተኛው ደግሞ active vocabulary ይባላሉ። Passive እና active ምንድን ናቸው ብላችሁ ከጠየቃችሁኝ አሁን አብራራላችኋለሁ። Active words ብለን የምንላቸው ራሱ ቃሉ ይተረጉመዋል። Active ማለት አንድን ነገር በተደጋጋሚ የምናደርገው ነገር ሲሆን active ነው፣ ወይም ደግሞ በየጊዜው የምናወጣቸው ቃላት ማለት ነው። በተለምዶ አሁን እዚህ ጋር እኛ ስናወራ የሆነ ነገር ማውራት ስንፈልግ አእምሯችንን ወዲያውኑ የሚሰጠን ቃላት ናቸው። አይጠፉንም። በየቀኑ እንጠቀማቸዋለን። እኛም በተለምዶ አሁን እኛ ቋንቋችን አማርኛ ከሆነ ወይም የአፍ መፍቻ ቋንቋችን አማርኛ ከሆነ አይጠፋንም፣ ብዙ ቃላቶች አይጠፉንም። ግን ደግሞ ሌላ ቋንቋ ስለሆነ በየጊዜው የምንጠቀማቸው ቃላቶች ይቀሉናል። ለምን? በየጊዜው actively እየተጠቀምናቸው። ለዚህ ነው እነዚህን ቃላት ምን ይባላሉ? Active words ወይም ደግሞ active vocabulary ማለትም እንችላለን። Passive vocabulary ወይም ደግሞ passive word ስንል ደግሞ እነዚህን በተለምዶ የተማርናቸው ወይም ደግሞ ያወቅናቸው ቃላት ግን ደግሞ store ያደረግናቸው ነገሮች በ brain ኣችን ውስጥ ወይም በአእምሯችን ውስጥ ቅድም የነገርኳቸው ቦታ ላይ ያሉ ማለት ነው። Subconscious mind ላይ ያሉ ቃላት ናቸው። Passive words, we don't use them። አሁን ብናያቸው ወይም ደግሞ የሆነ መጽሐፍ ላይ ብናያቸው፣ ቲቪ ላይ ብንሰማቸው፣ የሆነ ነገር ላይ ብንመለከታቸው እነዚህን ቃላት አዲስ አይሆንብንም። እናውቃቸዋለን፣ meaning ኡ እናውቃቸዋለን። ግን በምናወራበት ጊዜ አይመጡልንም። ለምን? Actively የተጠቀምናቸው ቃላት አይደሉም ማለት ነው። ስለዚህ ዋናው ችግራችን ምን ነበረ? በምናወራበት ሰዓት ላይ የቃላቶች የምፈልጋቸው ቃላቶች አይመጡልኝም ብለን ነው የተነሳ ነው አለ ችግሩ። ይህንን ችግር መፈታት ከተፈለገ እነዚህን መጀመሪያ መለየት ይኖርብናል። Active words ምንድናቸው? Passive words ምንድናቸው ብለን አይተናል። እነዚህ ግልጽ ከሆኑ ከዚህ በኋላ ወደ መፍትሄው እንሄዳለን ማለት ነው። ወደ መፍትሄው ሳንሄድ ለዚህ ቻናል አዲስ ለሆናችሁና ምንድን ነው የሚጠቅመኝ፣ ይህን ቻናል ብከታተል ወይም ደግሞ subscribe ባደርግ ምን ይጠቅመኛል ብላችሁ ልትጠይቁ ትችላላችሁ። በዚህ ቻናል የምታገኙት መረጃ በሙሉ ከእንግሊዘኛ journey ወይም ደግሞ የእንግሊዘኛ ጉዟችሁ የሚያቀልላችሁ ትምህርቶች የምታገኙበት ቻናል ስለሆነ subscribe እንድታደርጉ፣ በተጨማሪ ደግሞ ቪዲዮን ከተመቻችሁ like ማድረጋችሁ፣ share ማድረጋችሁ እንዳትረሱ። ወደ መፍትሄው ስንሄድ መፍትሄው በአራት እርምጃዎች የምታገኙት ይሆናል። አራት እርምጃዎች ናቸው። በጣም ወሳኝ እርምጃዎች ናቸው። እነዚህን እያንዳንዱ ማድረግ ይኖርባችኋል። አንዱን ብቻ አድርጋችሁ ሌላኛውን ብትተውት ወይም ደግሞ ባታደርጉት ሙሉ ውጤት አታገኙም። ስለዚህ የመጀመሪያው step, have your own notebook፣ አንድ notebook ይኑራችሁ። አሁን እዚህ ጋር የምነግራችሁ ነገር የግድ ማድረግ አለባችሁ። አንድ notebook ብቻ ለቃላት ብቻ ብላችሁ የምታስቀምጡት notebook ሊኖራችሁ ይገባል። ይሄን notebook ምን ታደርጉበታላችሁ? አዳዲስ ቃላትን ትጽፉበታላችሁ። ያው በተለምዶ እስካሁን ድረስ እኔም ከዚህ በፊት እንደተናገርኩት ቃላት በየቀኑ አንድ አንድ ቃል ወይም ደግሞ ሁለት ሁለት ቃላት ማወቅ ይኖርባችኋል። ማወቅ ማለት ምን ማለት ነው? የማወቅ አንድ ሂደት ምን ማለት ነው? አንድ ሰው የሚያውቀው ሊሰማው ይችላል፣ ወይም ደግሞ መረጃውን ሊሰበስብ ይችላል። እኔ በተለምዶ የማውቀው ወይ ደግሞ ማምነው አንድ መረጃ ስናገኝ ስንጽፈው ምን ይሆናል?
አይረሳም፣ በቀላሉ አይረሳም። ለምን? አእምሯችን ስንጽፍ ያስታውሳል፣ ስናይ ያስታውሳል፣ ስናዳምጥ ያስታውሳል። እነዚህን ሁሉ ውህደት ሲኖሩ ነው ወይም እነዚህን combination የምንላቸው እነዚህን ሲዋሃዱ አእምሯችን ለመርሳት ያለውን ክፍተት ምን ያደርጋል? ያጠበዋል ማለት ነው። ስለዚህ በመጻፍ አንድን ቃል እንዳንረሳ ይረዳናል ማለት ነው። ስለዚህ ቃላት መደርደር ብቻ እንዳይሆን፣ ምክንያቱም ብዙ ሰዎችን ቃላት ይደረድራሉ ይደረድራሉ፣ ግን ከነ ትርጉማቸው ማለት ነው፣ ግን ምንም አይጠቀሙባቸውም። ይጻፉ ይጻፉና ከዛ በኋላ ይጣላል። ብዙ ሰዎችን እዚህ ጋር step ላይ ወይም ይሄኛው step ላይ ይቀራሉ። ቀጥሎ ያሉት ሶስት step ኦችን አያደርጓቸውም። ለዚህ ነው ቃላትን የሚጠፉባቸው ወይም ደግሞ በአግባቡ በሚናገሩበት ሰዓት ላይ የሚጠፉባቸው። አሁን እናንተ አንድ ጥያቄ ልጠይቃችሁ። ቅድም ያልናቸው passive words እና active words አሉ አይደለ? Passive words ማለት በጣም እንዳልኳችሁ ብዙ ቃላት ሊኖሩ ይችላሉ በአእምሯችን ውስጥ በጣም ብዙ ግን አሉ፣ አልተጠቀምንባቸውም። የትኛው ብናዳብር ይሻላል? አዳዲስ ቃላቶችን መጨመር passive የሆኑ የሚባሉት ቃላቶችን መጨመር ወይስ ደግሞ activate ማድረግ አለብን? Activate የምናደርጋቸው ምንድን ናቸው? ደግሞ passive የነበሩን ቃላት አዲስ ከምንጨምርባቸው የነበሩት passive የምንላቸው ቃላቶችን ብናዳብር ወይም ደግሞ activate ብናደርግ ይሻላል። የትኛው ይሻላል ከነዚህ ሁለት? Of course የሚሻለው passive የምንላቸው ወይም በአእምሯችን ውስጥ ያሉት ቃላት activate ብናደርጋቸው የተሻለ ይሆናል። እነዚህን activate ስናደርጋቸው ከዛ በኋላ ሲያልቁብን ሌላ ደግሞ አዲስ መጨመር ይሻላል። ስለዚህ የመጀመሪያው step አዘጋጃችሁ፣ notebook አላችሁ። ሁለተኛው step ምንድን ነው? ይህን ያገኛችሁትን ቃል በተለያየ example ኦች ወይም ደግሞ በተለያየ ምሳሌዎች ውስጥ ማካተት ይኖርባችኋል። ምክንያቱም በእንግሊዝኛ ቋንቋ ውስጥ የተለያዩ ቃላት አሉ። እያንዳንዱ ቃል የተለያየ ትርጉም ሊኖረው ስለሚችል እንደ context ኡ ይለያያል ወይም ደግሞ ይለዋወጣል። ስለዚህ በተለያየ context አድርጋችሁ ያንን ቃል ወደ example ወይም ደግሞ ወደ sentence ውስጥ ማስገባት ይኖርባችኋል። ለምሳሌ እዚህ ጋር አዲሱ ያገኘነውን ቃል run የሚባለው የእንግሊዝኛ ቃል ሊሆን ይችላል። ይህንን ቃል ስናወጣው የተለያየ ትርጉም አለው ብለን አለ። በእርግጥም ስታዩት አሁን dictionary ላይ ስታዩት በጣም ብዙ ትርጉሞች አሉት። አሁን እነዚህን የሚከተሉት ምሳሌዎች ልንገራችሁና ከዛ በኋላ ምን ያህል context ኡ እንደተለዋወጠ ታዩታላችሁ። የመጀመሪያው we're running out of time. We are running out of time. ሁለተኛው I run every morning. I run every morning. ሶስተኛው I ran a red light. I ran a red light. አራተኛው I run my own business. I run my own business. የመጀመሪያው ምሳሌ we're running out of time የሚለው ከማለቅ ጋር አንድ ነገር ሲያልቅብን እያለቀብን ነው፣ ምንድን ነው ጊዜ እያለቀብን ነው ያለ ነው እዚህ ጋር። ስለዚህ ከማለቅ ጋራ የሚገናኘው ስለዚህ context ኡ ይለያል። እዚህ ጋር ከመሮጥ ጋር የሚገናኝ ነገር የለውም። I run every day ስንል ግን ምንድን ነው? ከመሮጥ ጋር የሚገናኝ ነገር አለው። I run every day። ሶስተኛው ምሳሌ ካስተዋላችሁ I said I ran a red light ምንድን ነው? መጣስ ነው። እዚህ ጋር ቀይ መብራትን ጥሻለው እያልኩኝ ነው ማለት ነው። አራተኛው ምሳሌ ምን ነበረ? I run my own business ያልነው ከማስተዳደር ጋራ ትርጉም አለው። Context ኡ እዚህ ጋር ይለወጣል። ወይም ደግሞ I run my own business ማለት የራሴን የግሌ ስራ እሰራለሁ እያልኩኝ ነው ማለት ነው። ስለዚህ ሁለተኛው step በደንብ example መኖር፣ ቢያንስ ሁለት ወይም ሶስት example ኦች የተለያየ context ውስጥ የገቡ ወይም ቃሉ የሚገልጹ ምሳሌዎች መጻፍ ይኖርባችኋል። ይሄ ሁለተኛው step ነው። ሶስተኛው step use these words with its collocations። እነዚህን ቃላት የምትሰበስቧቸውን ቃላቶች ከ collocations ጋር ተጠቀሟቸው ወይም ከእነሱ ጋር የሚስማሙ collocations ተጠቀሟቸው። እዚህ ጋር collocations ምንድን ነው ልትሉኝ ትችላላችሁ። Collocations ማለት የስብስብ ወይም የቃላት ስብስብ ሆኖ ግን አብሮ የሚስማሙ ቃላት ናቸው። Collocation ስንል አንድ ቃል ከአንድ ቃል ጋር የሚስማማ ከሆነ that's collocation እንለዋለን ማለት ነው። ማይስማማ ከሆነ ግን በተለምዶ ማንለው ከሆነ collocation አይደለም ወይም የሚጋጭ ነው፣ ማይስማማ ነው ማለት ነው። Okay, let's take an example። አሁን collocation ስንል እንዳልኳችሁ ምናልባት ከ verb ጋር collocation ያለው ነገር ካለ run የሚለውን፣ so go for a run። Go ምንድን ነው? ድርጊት ነው አይደለ? Go for a run፣ go for a run ምን ማለት ነው? Collocation ኑ ከ run ጋር የሚስማማው verb አለ ማለት ነው። Go for a run ምን ማለት ነው? ብዙ ጊዜ የምንጠቀመው so I will let's go for a run ካልኳችሁ let's go for a run ማለት እስኪ ወጥተን እንሩጥ እያልን ነው ማለት ነው። እስኪ ወጥተን እንሩጥ ብለን እያወራን ነው። ይሄ ብቻ አይደለም፣ ብዙ ናቸው። ሁለተኛው ከ preposition ጋር ሊመጣ ይችላል። ቅድም እንዳልኳችሁ run out of፣ run out of የሚለውን አንድ ነገር ሲያልቅብን የምንጠቀመው ነገር ነው። ቅድም እንዳልኳችሁ we are running out of time ወይም ደግሞ we are running Out of money ብንል ገንዘብ እያለቀብን ነው ብለን ስናወራ አሁን run out፣ out ምንድናት? Preposition ናት። ስለዚህ ከ out ጋር ይስማማል ማለት ነው። ቅድም verb ደግሞ ምን ይስማማል? Go for a run፣ go የሚለውን verb ነው። እዚህ ጋር preposition ደግሞ መጣ፣ out መጣች። ስለዚህ run out of ይሄ collocation ኑ ይስማማል። ከምን ጋር? እዚህ ጋር ከ preposition፣ ቅድም ከ verb ጋር፣ አሁን ደግሞ ከ adverb ጋር ደግሞ ሲሄድ ለምሳሌ fast የሚል አለ ወይም ደግሞ quickly የምንላቸው adverb ናቸው። ስለዚህ I run very fast ካልኳችሁ ማለት ነው። Very fast፣ fast የመጣችው ከ run ጋር ስለምትስማማ ነው አይደለ? ስለዚህ በጣም ነው የምሮጠው ብዬ የተናገርኩኝ ነው። ስለዚህ collocation ኑ ከ adverb ጋር ሊመጣ ይችላል፣ ወይም adverb የሚባሉ ቃላት ሊሆኑ ይችላል። Adjective ሊኖሩ ይችላል፣ ወይም ቅጽል ቃላት የምንላቸው ከግሶች ጋር ሊስማማ ይችላል። ከሚስማሙት ቃላት ጋር ያን ቃል አዲሱን ያወጣችሁትን ቃል ከሚስማማው ቃል ጋር ስታዋህዱት መስማማቱን ማየት አለባችሁ። Collocation ናቸው ወይም ደግሞ collocation የምንላቸው ቃላቶች ማዋሃድ ይኖርባቸዋል እንዲስማማ ማለት ነው። ታዲያ collocation የአንድን ቃል collocations ወይም ደግሞ collocation ከየት ልናገኘው እንችላለን ብላችሁ ከጠየቃችሁኝ አንድ website እነግራችኋለሁ። ይሄ website ስሙን እና አጠቃቀሙን አሁን ልንገራችሁ።
Website ኡ ይሄኛው website ነው። Ozdic ይባላል። Ozdic። ይሄኛው ከሌሎች website ኦች በምን ይለያል? ከአንዱ ቃል ጋራ collocations ወይም ደግሞ ከ collocation ጋር የሚገናኝ website ነው። ሌላም dictionary የሚነግሩን ወይም የሚሰጡን website ኦች አሉ፣ በጣም ብዙ ናቸው። ይሄኛው ግን ለየት የሚያደርገው ከቃሉ ጋር፣ አሁን እኛ እዚህ ጋር የጻፍነው run ነው አይደለም? ከቃሉ ጋር የሚገናኙ collocations ይነግረናል ማለት ነው። አሁን ካስተዋላችሁ እዚህ ጋር ታች ስንወርድ noun ሆኖ run noun ሲሆን ከዚህ ከ adjective ጋር collocations ከ adjective የሚባሉት ሊስማማ ይችላል። እነዚህ ማለት ነው። 5 mile etc fun sponsored የሚለውን እዚህ ጋር እስኪ ዝም ብለን "The local council has organized a 2-mile fun run for charity"። እዚህ ጋር ደግሞ training ወይም ደግሞ record breaking የሚለውን ሊስማማ ይችላል። ከነዚህ ቃላት ጋር ሊስማማ ይችላል። The Ethiopian is aiming to produce his second record breaking run of the week። ሌላው ከ verb ጋር ሊገናኝ ይችላል። Go for, have, let's go for a run before dinner. Go on, I'm going on a sponsored run tomorrow. Break into, when he saw me, he broke into a run. Take, he took a run at the wall and just managed to clear it. ስለዚህ ከ preposition ጋርም ሊስማማም ይችላል። At a, she took the stairs at a run. On the, the prisoners have now been on the run for 3 days. አሁን እዚህ ጋር እነዚህም በሙሉ ከዚህ ከ run ጋር የሚገናኙ ምንድናቸው? Collocations ናቸው ማለት ነው። እነዚህን ይህን website በደንብ ይጠቅማችኋል collocations በተመለከተ ማለት ነው።
በጣም ጥሩ። አሁን ሶስተኛው step ጨርሰናል። እስካሁን ድረስ ስንት step ነው ያየነው? ሶስት step። የመጀመሪያው ምን ነበረ? አንድ notebook ማዘጋጀት ይኖርባችኋል። እዛ ውስጥ የምትፈልጓቸውን ደግሞ አዳዲስ ቃላቶችን ትጽፋላችሁ። ቀጥሎ ሁለተኛው step እናደርጋለን? Example ኦችን እንጽፋለን። በዛው ቃል ግን በተለያየ context ወይም በተለያየ ትርጉም እንጽፋለን። ሶስተኛው የዛን ከዛ ቃል የሚገናኙ collocations ወይም ደግሞ የሚስማሙ ቃላትን ማዋሃድ፣ ማገናኝተን ማዋሃድ ማወቅ አለብን፣ ወይም የሚዋሃዱ ቃላቶችን ማወቅ አለብን። አራተኛው step write a paragraph using the collocations and the words itself። አሁን እዚህ ጋር በአራተኛው step ላይ የምናደርጋለን collocation ኖች ወይም ቅድም ላይ ያየናቸው ቀደም ብዬ የነገርኳችሁ በሶስተኛው step ላይ እነዚህን እና ቃሉ ራሱ በአንድ paragraph ውስጥ፣ አጠር ያለች paragraph ውስጥ ታስቀምጣላችሁ። መጻፍ ይኖርባችኋል ማለት ነው። ይህን paragraph ይህንን ሁሉም detail የሚባሉት collocations የራሱ ቃሉን መጻፍ ይኖርባችኋል። እኔም አንድ example አለኝ፣ እሱን ልንገራችሁ። እኔ ያዘጋጀሁላችሁ paragraph ልንገራችሁ። After a long day at work, Sarah decided to go for a run in the park. To go for a run. አያችሁ፣ ይህን አንድ collocation ነው። The sun was setting, casting a gold hue over the trees as she began her jog. She could feel the burn in her legs as she picked up the pace, her breath coming in short gasps. The sound of her feet hitting the pavement echoed through the quiet evening air. Running was her escape. Running was her escape. Running ከ escape ጋር ይስማማል ማለት ነው። Her way to clear her mind And let go of the day's stresses. As she reached the final stretch, a sense of accomplishment washed over her, knowing that she had completed another successful run. Successful run. በጣም ጥሩ። አሁን ይሄኛው paragraph ልክ በዚህ መልኩ እናንተም የተወሰነ አጠር ያለች paragraph፣ ግዴታ ከበድ ያለ paragraph ነው፣ ግን እናንተ ቀላል ነው ብላችሁ የምታስቡት በራሳችሁ life ሊሆን ይችላል፣ ወይም ደግሞ በህይወታችሁ ውስጥ ያጋጠማችሁ ነገር በዛው ቃል መጠቀም ትችላላችሁ ማለት ነው። በዚህ መልኩ የምታውቋቸውን ቃላት በምታወሩበት ጊዜ አይጠፉባችሁም። በዛሬው ትምህርት አዲስ ነገር እንደተማራችሁና ለውጥ የምታዩበት ትምህርት እንደሆነ ተስፋ አደርጋለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።